በጥንት ጊዜ የልጅ ጸጋ የተነፈገች አንዲት ንግስት በአንድ ሀገር ውስጥ ትኖር ነበር። ይሁን እንጂ ንግስቲቱ በዚህ ተስፋ አልቆረጠችም። ሁልጊዜ ማለዳ ላይ ተነስታ ወደ አትክልት ቦታ በመሄድ ፈጣሪ ወንድ ወይም ሴት ልጅ ይሰጣት ዘንድ አጥብቃ ትለምነዋለች። አንድ ቀን በጸሎት ላይ እንዳለች መልአክ ወደ እሷ ዘንድ ተጠጋ። መልአኩም ቀረብ ብሎ ንግስት ሆይ እንኳን ደስ አለሽ፣ በዚህ ዓለም ላይ የተመኘውን ሁሉ ማድረግ የሚችል ልዩ ኃይል የታደለ ልጅ ትወልጃለሽ አላት። ንግስቲቱ ይህንን እንደሰማች በቀጥታ ወደምትወደው ባሏ ወደ ንጉሱ ዘንድ ሄደችና አስደሳቹን ዜና ነገረችው። ጊዜውም ጠብቃም ወንድ ልጅ በሰላም ተገላገለች። የተወለደውን ወንድ ልጁን ባየ ጊዜ በተለይ ንጉሱ እጅግ በጣም ተደስቶ ነበረ። ንግስቲቱ ሕፃኑን እያየች ቤተ መንግስቱ ውስጥ ወደሚገኘው መናፈሻ በመሄድ ሁልጊዜ በጠራ የምንጭ ውሃ ታጥበው ነበር። አንድ ቀን ግን ምንጩ ውሃ አጥባ ከጨረሰች በኋላ ጭኗ ላይ እንዳስቀመጠችው ሳይታሰባት እንቅልፍ ወሰዳት። በቤተ መንግስት ውስጥ ያገለግል የነበረ አንድ ሽማግሌ ወጥ ቤት ሕፃኑ የታደለውን ልዩ ኃይል ያውቅ ነበረና ልጁን ቀስ ብሎ ከእናቱ ጭን አንስቶ ይዞት ይሄዳል። ከዚያም አውሬ የበላው ለማስመሰል የአጋዘን ግልገል አርዶ ደሙን እናቲቱ ልብስ ላይ ረጨው። ያ ክፉ ወጥ ቤት ይህንን ከፈጸመ በኋላ ሕፃኑን ታቅፎ ወደ ሰራው ምስጢራዊ ስፍራ ወሰደው። በዚህ ምስጢራዊ ስፍራ ሕፃኑን ለሞግዚት አስረክቦ ተመልሶ ወደ ንጉሱ እየሮጠ ሄደ። ንጉሱ ፊትም እንደቀረበ የተከበርከው ንጉስ ሆይ፣ ንግስቲቱ ልጅህን በአውሬ አስበልታብሃለች ብሎ ተናገረው። ንጉሱ ይህንን ሲሰማ በጣም ተደናግጦ እየተጣደፈ ወደ አትክልት ቦታው ወረደ። ስፍራውም ደርሶ ሲመለከት እውነትም ሕፃኑ በአካባቢው የለም። የንግስቲቱ ልብስ ደግሞ በደም ተጨማልቋል። ይህንን ሲመለከት የተናገረው ነገር እውነት መሆኑን አረጋገጠለት። በዚህ የተነሳ በንዴት ይቃጠል ጀመር። ንጉሱ እጅግ በጣም ተበሳጭቶ ስለነበረ የፀሐይም ሆነ የጨረቃ ብርሃን አልፎ በማይገባበት ትልቅ የግንብ እስር ቤት በአስቸኳይ እንዲሰራ አዘዘና ንግስቲቱን በዚያ እስር ቤት ውስጥ አስገብቶ ቆለፈባት። በዚህም አላበቃም። እስር ቤት ውስጥ ከገባች ጊዜ ጀምሮ ምንም አይነት ምግብም ሆነ መጠጥ እንዳይሰጣት አጥብቆ ትዕዛዝ ሰጠ። ንጉሱ ይህንን ማድረጉ ንግስቲቱ በረሃብና በጥማት ተሰቃይታ እንድትሞት ነበረ። ንግስቲቱ ግን በእስር ቤት ውስጥ እንዳለች ከገባችበት ጊዜ ጀምሮ ሁለት ነጫጭ እርግቦች የምትበላውና የምትጠጣውን ያቀርቡላት ስለነበረም እንደታሰበው ልትሞት አልቻለችም። ያ ሽማግሌ ወጥ ቤት ግን በቤተ መንግስቱ ውስጥ ለረዥም ጊዜ አልቆየም። ሕፃኑ ልዩ ተሰጥኦ ስላለው የተመኘውን ነገር ይሆንለታል። ድንገት በሌለሁበት ምኞት ቢናገር ችግር ያመጣብኛል የሚል ስጋት አደረበት። በዚህም ስራውን በፍቃዱ ለቆ ሕፃኑን ወዳስቀመጠ ስውር ስፍራ ተመልሶ ሄደ። ወጥ ቤቱ ሕፃኑ ወዳለበት ስፍራ ሲደርስም አድጎና አፉን ፈትቶ አገኘው። የሕፃኑን አፍ መፍታት ሲረዳ በጣም ውብ የሆነ የተሟላና የራሱ የመናፈሻ ስፍራ ያለው ቤተ መንግስት እንዲኖረው ተመኝ ሲል አዘዘው። ሕፃኑን በተነገረው መሰረት ተናግሮ ገና ሳይጨርስ እጅግ ውብ የሆነ ህንፃ ፊታቸው ላይ መጥቶ ቆመ። በዚህ አይነት መንገድ ወጥ ቤቱ የፈለገውን ነገር በህፃኑ አማካኝነት እያገኘ ህፃኑን አብሮት አደገ። ህፃኑ ከፍ እንዳለ ከእንግዲህ ብቻህን ልትሆን አይገባም፣ አብራህ የምትሆን የእድሜ እኩያ የሆነች ቆንጆ ልጃገረድ ትኖርህ ዘንድ ተመኝ አለው። ህፃኑን በተነገረው መሰረት ምኞቱን ሲገልጽ ምርጥ ሰዓሊ እንኳን ከሚስለው በላይ ውብ የሆነች ልጃገረድ አብረው ቆመች። ወጥ ቤቱ እንደ አንድ የተከበረ ሰው ወደ አደን ይሄድ ስለነበረ ልጁ ከዚህ ውብ ልጅ ጋር አብሮ እንድትጫወት አደረገ። ሁለቱም ታዳጊዎች እድሜያቸው እየጨመረ ሲመጣ እየተዋደዱና እየተፋቀሩ ይመጣሉ። ወጥ ቤቱ ግን የአእምሮ ሰላም አልነበረውም። አንድ ቀን እውነቱ ተገልጾለት ወደ አባቱ ዘንድ ለመሄድ ከተመኘ ከሄደ እዚያ ችግር ይፈጥርብኛል ብሎ ይሰጋ ነበረ። ከዚህም ከደረሰበት ስጋት ለመላቀቅ አስቦ አንድ ቀን ልጃገረዲቱን በሚስጥር አስጠራት። ልጃገረዲቱም ፊቱ እንደቀረበች እንዲህ አላት፣ ዛሬ ሌሊት ልጁ ሲተኛ ጠብቂና ይህንን ጩቤ በልቡ ላይ ሰኪበት፣ ከዚያ ምላሱን ቁረጪው። ይህንን የማታደርጊ ከሆነ ግን በምትኩ አንቺን ሕይወት እንደምቀጥፈው እነግርሻለሁ ብሎ አስፈራርቷት ይሄዳል። በሚቀጥለው ቀን ወጥ ቤቱ ከአደን ሲመለስ ልጃገረዲቱን ትዕዛዝ ሳትፈጽም አገኛት። ለምን ትዕዛዙን እንዳልፈጸመች በጠየቃት ጊዜ ምን ላድርግ፣ በማንም ላይ ጉዳት ያላደረሰ አንድ ንጹሕ ሰው ሕይወት እንዴት አድርጌ ሕይወቱን እንደማጠፋ ግራ ገብቶኛል አለችው። ወጥ ቤቱም በጣም ተናዶ በታዘዝሽው መሰረት የማታደርጊው ከሆነ በምትኩ የአንቺን ሕይወት ዛሬውኑ እንዲጠፋ አደርጋለሁ ብሎ ዛተባት። ወጥ ቤቱ ከቤት ወጥቶ እንደሄደ ልጃገረዲቱ አንድ ጥጃ ፈልጋ መጣች። ጥጃውንም አረደችና ልቡንና ምላሱን አውጥታ በሳህን ላይ አስቀመጠችው።
ሁሉንም ነገር አዘጋጅታ ስትጨርስ የወጥ ቤቱን መመላለስ ትጠብቅ ጀመር። ወጥ ቤቱ አመሻሽ ላይ ከሄደበት ተመለሰ። ልጃገረዲቱም የወጥ ቤቱን መመለስ እንደተረዳች ልጁን አልጋ ላይ እንዲተኛ አድርጋ ጨርቅ አለበሰችው። ወጥ ቤቱ እግሩ ገና እንደገባ ልጃገረዲቱን እየተጣደፈ ፈለጋት። የልጁ ልብና ምላስ የት አለ ሲል ጠየቃት። ልጃገረዲቱም በዝግታ በሳህን ላይ ያስቀመጠችውን የጥጃ ልብና ምላስ አንስታ አቀረበችለት። ወጥ ቤቱ የጥጃውን ልብና ምላስ ተቀብሎ በመመልከት ላይ እያለ ልጁ ተሸፋፍኖ ከተኛበት ብድግ ብሎ በቁጣና በእልህ አንተ ኃጢአተኛ ሽማግሌ፣ እኔን ለመግደል ያነሳሳህ ምንድን ነው? አሁን የስራህን ታገኛለህ። ከአሁን ሰዓት ጀምሮ ጥቁር ጸጉራም ውሻ ትሆናለህ። የምትታሰረውም በወርቅ ሰንሰለት ሲሆን የምትመገበውም ከሰል ይሆናል። ከሰል ስለምትመገብም የምትተፋው እሳት ይሆናል ሲል ተናገረ። ልጁ ይህንን ተናግሮ እንደጨረሰ ያ ሽማግሌ እንደተባለው ወደ ጸጉራም ውሻነት ተቀየረ። እንደተባለውም የታሰረው በወርቅ ሰንሰለት ሲሆን ከሰል እየበላ የእሳት ነበልባል በአፉ ይተፋል። የንጉሱ ልጅ በዚህ ስፍራ የቆየ ለጥቂት ቀናት ነበረ። በዚህም በቆየበት ጥቂት ቀን ውስጥ እናቱ እንደ ህልም ትዝ ትዝ ትለው ነበረ። እንዲሁ በህይወት ትኖር ይሆን ሲልም ይጨነቅ ነበር። በመጨረሻ ካወጣና ካወረደ በኋላ ወደ አባቴ ዘንድ መሄድ ይኖርብኛል። ከእኔ ጋር መሄድ የምትፈልጊ ከሆነ ይዤሽ ለመሄድ ፈቃደኛ ነኝ አላት። ልጃገረዲቱም ስፍራው ከዚህ በጣም የራቀ ነው። በዚህ በማልታወቅበት እንግዳ ስፍራ ሄጄስ ምንድነው ማደርገው ብላ ትናገራለች። ለንጉሱ ልጅ ግን ከልጃገረዲቱ ተለይቶ መሄድ ቀላል አልነበረም። ማመንታቷን ሲመለከት ወደ ሮዝ አበባነት እንድትቀየር ተመኘ። ወደ ሮዝ ጽጌረዳ አበባነት እንደተቀየረችም በጥንቃቄ ይዟት ውሻውን አስከትሎ ወደ ትውልድ ሀገሩ ጉዞውን ቀጠለ። ትውልድ ሀገሩ እንደደረሰም በቀጥታ የሄደው እናቱ ወደ ታሰረችበት ግንብ ነበር። የታሰረችበት እስር ቤት ግንቡ በጣም ረዥም ስለነበረ ማንም ሊወጣበት የሚችል አልነበረም። ይህንን ሲረዳ ረዥም መሰላል ለማግኘት ተመኘ። ጊዜ አልፈጀም። በምኞቱ መሰረት ረዥም መሰላል መጣና ግንቡ ተደግፎ ቆመ። በመሰላሉ ላይ ወጥቶ ቁልቁል እንደተመለከተ የተወደድሽው እናቴ ሆይ በህይወት አለሽ ወይስ ሞተሽ ይሆን ሲል ጠየቃት። ንግስቲቱ እርግቦቹ የሚያናግሯት መስሏት አሁን በቅርብ ነው የበላሁት ጠግቤያለሁ ስትል መለሰች። ልጁም ይህንን ሲሰማ እናቴ ሆይ ከጭንሽ ላይ ተነጥቄ አውሬ በላው የተባልኩት ልጅሽ ነኝ፣ አልሞትኩም፣ በህይወት አለሁ፣ አይዞሽ ደርሼልሻለሁ፣ አሁን ነጻ ትወጫለሽ አላት። ይህንን ተናግሮ በቀጥታ ወደ አባቱ ዘንድ ሄደ። ቤተ መንግስትም እንደደረሰ ንጉስ ለማገልገል የምሻ አዳኝ ነኝና ወደ ንጉሱ ዘንድ አቅርቡኝ ሲል ለንጉሱ አገልጋዮች አስታወቀ። ንጉሱም ጥያቄውን ሰምቶ የአጋዘን ስጋ ማቅረብ የምትችል ከሆነ ችግር የለብኝም፣ አገልጋዬ ላደርግህም እችላለሁ አለው። ራሱ ንጉሱ ግን በግዛቱ ውስጥ አንድም አጋዘን አግኝቶ ማደን ስላልቻለ ነበረ አዳኙ የአጋዘን ስጋ እንደማይችል እርግጠኛ ነው። አዳኙም ለንጉሱ ግብር የሚበቃ የአጋዘን ስጋ ለማቅረብ በድፍረት ቃል ገባና ከንጉሱ አገልጋዮች መካከል በርከት ያሉትን አስከትሎ ወደ ዱር ሄደ። ዱር እንደደረሰም አገልጋዮቹን እጅ ለእጅ እንዲያዙና በአንድ በኩል ክፍተት ያለው ክብ እንዲሰሩ አዘዛቸው። ሰዎቹም እንደተነገራቸው እጅ ለእጅ ተያይዘው በአንድ በኩል ክፍተት ከፈቱ። አዳኙም ደግሞ ከእነሱ መካከል ቆመና በርካታ አጋዘኖችን በክፍተት መካከል ዘልቀው ይገቡ ዘንድ ምኞቱን ገለጸ። በዚህ ጊዜ ከ200 በላይ የሚሆኑ አጋዘኖች እየተንጋጉ ሰዎቹ በከፈቱት ክፍተት መካከል አልፎ ገቡ። አጋዘኖቹም በክፍተቱ በኩል አልፈው እንደገቡ አዳኙ አንድ በአንድ እየተኮሰ ይጥላቸው ጀመር። አንድም ያመለጠው አልነበረም። ሁሉንም በጥይት ገደላቸው። በመጨረሻም የገደላቸውን አጋዘኖች በሙሉ በ30 ሰረገላ ላይ አስጭኖ ወደ ንጉሱ ዘንድ አመራ። የንጉሱ ቤተ መንግስትም ለብዙ ጊዜ ተቆርጦ በነበረው የአጋዘን ስጋ ተሞላ። ንጉሱም ይህንን የአጋዘን ግዳይ በታላቅ ደስታ ተቀበለ። በሚቀጥለው ቀንም ታላቅ ድግስ አዘጋጅቶ መኳንንቱን መሳፍንቱን ሁሉ ከእሱ ጋር ገበታ እንዲቀርቡ ጥሪ አስተላለፈላቸው። በጥሪው መሰረት መኳንንቱና መሳፍንቱ በተሰበሰቡት ጊዜ ንጉሱ ወጣቱን አዳኝ እንዲህ አለው፣ አንተ እጅግ ብልህ ሰው በመሆንህ ከእኔ አጠገብ መቀመጥ አለብህ አለው። ወጣቱ አዳኝ ግን መለሰና ግርማዊ ንጉስ ሆይ እኔ አንድ ደሃ አዳኝ ነኝ፣ ከእርስዎ አጠገብ ለመቀመጥ አልችልምና እባክዎ ይቅርታ ያድርጉልኝ ሲል መለሰለት። ንጉሱ ግን አስቀድሞ ወስኖ ስለነበረ ከእኔ አጠገብ ተቀመጥ ብዬሃለሁ፣ ና ተቀመጥ ሲል በኃይለ ቃል ተናገረው። ወጣቱ አዳኝ አማራጭ ስላልነበረው የንጉሱን ትዕዛዝ ተቀብሎ ከንጉሱ አጠገብ ተቀመጠ። ከንጉሱ አጠገብ ተቀምጦ የሚያስበው ግን ስለ እናቱ ነበር።
ከተቀመጠበት ሳይነሳ አንድ የንጉስ ባለሟል ለንግስቲቱና ስለ ንጉሱ ይጠይቅ ዘንድ ተመኘ። ብዙም አልቆየም። አንድ የንጉሱ የጦር አለቃ ከተቀመጠበት ተነሳና ንጉስ ሆይ፣ እኛ እዚህ ቁጭ ብለን እየተዝናናን እየተደሰትን ነው። እንደው በግንቡ ውስጥ የታሰረችው ንግስት እንዴት ሆና ይሆን? ለመሆኑ በሕይወት አለች ወይስ ሞታለች? ሲል ጠየቀ። ንጉሱም የምወደውን ልጄን በአውሬ ቦጫጭቃ እንዲበላ አድርጋዋለች። እሷ እንደሆነች የታወቀ ነው። እባካችሁ ስለ እርሷ ምንም ነገር መስማት አልፈልግም ሲል መለሰላቸው። ይህንን ምልልስ ሲሰማ ወጣቱ አዳኝ ከተቀመጠበት ብድግ ብሎ የተከበርክ ቸር አባቴ፣ ንግስቲቱ አሁንም በሕይወት አለች፣ እኔም ልጅዋ ነኝ። አውሬው ጨርሶ አልወሰደኝም። እናቴ እንቅልፍ ሲጥላት ጠብቆ ከእናቴ ጭን ላይ አንስቶ የወሰደኝ ያ የተረገመ ወጣት ቤት ነው። ወጣት ቤቱ በልብሷ ላይ የአጋዘን ግልገል ደም ረጭቶ ስለነበረ በአውሬ የተበላሁ መስሏችሁ ነው። ይህንን ከተናገረ በኋላ ያንን በወርቅ ሰንሰለት የታሰረ ጥቁር ጸጉራም ውሻ እየጎተተ አመጣና ያ እርጉም ወጥ ቤት ይሄውላችሁ ሲል ለተሰበሰቡት ሰዎች ሁሉ አሳያቸው። ከዚያም ከሰል እንዲቀርብለት አዘዘና ሰው እየተመለከተ ከሰሉን እንዲበላ አደረገው። ከሰሉን በልቶ ካበቃ በኋላ እየደጋገመ እሳት ይተፋ ጀመር። ይህም ሁሉ ሲደረግ የተሰበሰበው ሰው በመገረም ይመለከት ነበረ። ከዚያም በኋላ ይህንን ክፉ ወደ ሰውነት እንዲቀየር አደረገውና ከተሰበሰበው ሰዎች ሁሉ እንዲቆም አደረገው። ንጉሱ ወጥ ቤቱን በትክክል እንደለየው በቁጣ ይቃጠል ጀመረ። ንጉሱም ቁጣ የሚበርድ ነገር ስላልነበረ ቤተ መንግስቱን ውስጥ ወደሚገኘው ጥልቅ ጉድጓድ ተወርውሮ እንዲጣል ፈረደበት። በወጥ ቤቱ ላይ ፍርዱ ከተፈጸመ በኋላ የንጉሱ ልጅ ወደ አባቱ ዞር ብሎ አባቴ ሆይ፣ ወጥ ቤቱ ወስዶ ባስቀመጠኝ ጊዜ ታጽናናኝ የነበረችው፣ በመጨረሻም ሊገድለኝ ባሰበ ጊዜ ያዳነችኝ ልጃገረድ ማየት ትፈቅዳለህ ወይ ሲል ጠየቀው። ንጉሱም በደስታ ሲል መለሰለት። የንጉሱ ልጅም መጀመሪያ በአበባ መልክ እንዳለች አሳይሃለሁ አለና ከደረቱ ውስጥ አንዲት ጽጌረዳ አበባ መዞ አወጣና በንጉሱ ጠረጴዛ ላይ አስቀመጣት። አበባዋም እንደተመለከተ በአድናቆት አፉን ከፍቶ እንደዚህ አይነት ውብ አበባ አይቼ እንኳን አላቅም ብሎ መለሰለት። አስከትሎም አሁን ትክክለኛዋን ቆንጆ ልጃገረድ አሳይሃለሁ አለና አበባዋ ወደ ሰውነት እንድትቀየር ተመኘ። በዚህ ጊዜ ለውበቷ ወደር የማይገኝላት ልጃገረድ በድንገት መጥታ ፊታቸው ቆመች። ንጉሱ ይህንን ከተመለከተ በኋላ ከአገልጋዮቹ መካከል ሁለቱን አስጠርቶ ንግስቲቱን ከታሰረችበት ማማ ወደ ቤተ መንግስት እንዲያመጧት አዘዘ። በትዕዛዙ መሰረት አገልጋዮቹ ንግስቲቱን ከእስር ቤት አውጥተው ወደ ቤተ መንግስት አመጧት። ንግስቲቱ ግን ወደ ቤተ መንግስት እንደገባች መብላትና መጠጣት አቆመች። ነገር ግን በዝግታ እንዲህ ብላ ትናገር ነበረ። በዚያ የግንብ ማማ ውስጥ ጠብቆ ያቆየኝ ቸርና መሀሪ ፈጣሪ በቅርብ ከሁሉም ነገር ይገላግለኛል። ንግስቲቱም ከዚህም በኋላ የቆየች ለ3 ቀናት ብቻ ነበረ። በአራተኛው ቀን ደስ እያላት አረፈች። የቀብሯ ስነ ስርዓት በደማቅ ሁኔታ ተከናወነ። አስከሬኗም ወደ መቃብር ቦታ ሲጓዝ እነዚያ ምግብና መጠጥ ያቀረቡላት የነበሩ ሁለት ነጫጭ እርግቦች ይከተሏት ነበረ። ከተቀበረች በኋላም በመቃብሯ ላይ በመላእክት ተመስለው ይንቀሳቀሱ ነበር። ንጉሱም የንግስቲቱ ላይ ያደረሰውን በደል እያሰበ ብዙ አዘነ። ሀዘኑ ጎድቶ ስለነበረ ብዙ አልቆየም። ተከትሏት እሱ ወደ ዘለዓለማዊው ቦታ ሄደ። የንጉሱ ልጅም በአባቱ ቦታ ነገሰና ውቧን ልጃገረድ አግብቶ በደስታ።